ሰላም ጤና ይስጥልን ውድ ተመልካቾቻችንና አድማጮቻችን፣ ከሀመሬሳ ከምስራቅ ሐረርጌ ዞን የደረሰን ሰበር ዜና አለን። በምስራቅ ሐረርጌ ዞን በአመሬሳ የተፈናቃዮች ካምፕ ላይ የወያኔ ጦር አጋዚ በከፈተው ተኩስ ይህ ዜና እስከተጠናቀረበት ጊዜ ድረስ ቢያንስ 8 ሰዎች መሞታቸውንና በርካታዎች መቁሰላቸውን የዓይን እማኞች ይናገራሉ። አንዳንድ ምንጮች የተገደሉትን ሰዎች 15 ያደርሳሉ። የዓይን እማኞች እንደተናገሩት በአጋዚ ጦር ከተገደሉ ዜጎች መካከል የኦሮሚያ ፖሊስ አባላት ይገኙባቸዋል። የሟቾችና የቁስለኞች ቁጥር እጅግ ሊያሻቅብ ይችላልም ተብሏል። የወያኔ ጦር አጋዚ ከባድ መሳሪያዎችን ተጠቅሟል በአመሬሳ። በመሆኑም አመሬሳ ከተማና አካባቢው የጦር ሜዳ መስለዋል ይላሉ የአይን ተመልካቾች። እንግዲህ አድማጮቻችን፣ በአመሬሳ ይህ ግድያ ሲፈጸም ይሄኛው ለሶስተኛ ጊዜ መሆኑ ነው። የአመሬሳ ተፈናቃዮች ወይም ከሶማሌ ክልል ተፈናቅለው አመሬሳ ካምፕ ያረፉ የኦሮሞ ተወላጆች ከዚህ በፊት ልክ እንዳረፉ 10 ሰዎች በወያኔ አጋዚ ጦር መገደላቸው ይታወሳል። ከዚያም የሃይማኖት አባቶች አካባቢውን በጎበኙበት ወቅት የወያኔ ጦር በርካታ የኦሮሞ ተወላጆችንና ተፈናቃዮችን ገድለዋል፣ አቁስለዋል፣ ቅርታ አቁስለዋል። ይህ ለሶስተኛ ጊዜ መሆኑ ነው። እንግዲህ ውድ ተመልካቾቻችንና አድማጮቻችን፣ በአመሬሳ ካምፕ ላይ የተወሰደውን ወታደራዊ እርምጃ እየተከታተልን እናቀርብላችኋለን። መልካም ቆይታ።